ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን በሀዲያ ዞን ግቤ ወረዳ በገሰዳና ኮዳዳ ቀበሌ ጎፈር ወንዝ ላይ በኢፌድሪ ውሃና ኤነርጂ ሚኒስቴር የተሰራው የለመሬ አነስተኛ የኤሌክትሪክ ኃይል ማመንጫ ፕሮጀክት ሰሞኑን ተመርቆ አገልግሎት መስጠት ጀምሯል። በምረቃው ስነ ስርዓት ላይ ተገኝተን መሰናዶ አዘጋጅተንላችኋል። አብራችሁን ቆዩ። በሀዲያ ዞን በግቤ ወረዳ በገሰዳና ኮዳዳ ቀበሌ በውሃና ኤነርጂ ሚኒስቴር በገጠር ኤነርጂ ቴክኖሎጂ ልማት የተገነባው የለመሬ አነስተኛ የውሃ ኃይል ማመንጫ ግንባታ ተጠናቆ ተመርቋል። ፕሮጀክቱ ከ25 ሚሊዮን ብር በላይ ወጪ ተደርጎ የተገነባ ሲሆን ከ300 በላይ አባወራዎችን የኤሌክትሪክ ተጠቃሚ የሚያደርግ መሆኑን የኢፌድሪ ውሃና ኤነርጂ ሚኒስቴር ሚኒስቴር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ተናግረዋል።
የሀገራችን የመሬት አጠቃቀም፣ የመሬታችን የመሬት አቀማመጥ ወጣ ገባነት፣ topography ማለት ነው፣ በጣም undulating ነው። እንዲሁም የህዝባችን የተበታተነ አሰፋፈር፣ አብዛኛው ህዝባችን የንጹህ energy ን ከብሔራዊ grid ተጠቃሚ መሆን ያልቻለበት ሁኔታ ነው ያለው፣ በተለይ የገጠሩ ህብረተሰብ። ስለዚህ ይህንን ህብረተሰብ የኤሌክትሪክ ተጠቃሚ ለማድረግ micro hydro፣ የ mini hydro፣ pico hydro የሚባሉትን አነስተኛ hydro ዎች ባሉበት አካባቢዎች በአጠቃላይ ህብረተሰባችን የኤሌክትሪክ ተጠቃሚ እንዲሆን ለማድረግ እቅድ ነበረን። ስለዚህ ምንድነው፣ በትንሹ በሀገራችን ወደ 5000 ተመሳሳይ site ኦች አሉ ኤሌክትሪክ ኃይል ማመንጨት የሚችሉ ከብሔራዊ grid ውጭ ላሉ አካባቢዎች ተጠቃሚ ለማድረግ። እና በዚህም እቅድ አዘጋጀን። እቅዳችን ምንድነው? ቢያንስ ይሄኛው አሁን ዛሬ ወደ 20 ኪሎዋት power ያመነጫል። ማለትም በትንሹ ከ200 እስከ 300 ቤተሰቦች ተጠቃሚ የሚያደርግ ነው። በዋናነት የኛ እቅድ ህብረተሰቡ ይህንን ለኤሌክትሪክ፣ ይህንን ለመብራትነት እንዲጠቀምበት ነው፣ ለብርሃንነት እንዲጠቀም ነው። እንደዚሁም ለጸጉር መስተካከያ እንዲጠቀም፣ ብሎም አንዳንድ ጥቃቅን የልማት ስራዎችን ተጠቃሚ እንዲሆን ቴሌቪዥን፣ SDTV፣ ማቀዝቀዣዎች፣ refrigerator ኦችን በአጠቃላይ እያንዳንዱ ግለሰብ መጠቀም ይችላል። ምክንያቱም የገጠር አካባቢ ስለሆነ 20 ኪሎዋት ማለት በጣም ትልቅ power ነው እና ለዛ የታቀደው ቀን ቀንም እንደየሁኔታው ወደ አምስት ስድስት ፓምፖች ወደ 3.5 ኪሎዋት የሚያመነጩ ፓምፕ ኃይል ያላቸው ፓምፖች ለ irrigation እና ለመስኖ ስራ ማንቀሳቀስ ይችላል። እንደየአስፈላጊነቱ ደግሞ አንድ ወፍጮም በቀጣይ ሊተከል ይችላል። በአጠቃላይ ግን አሁን ባለው አቅሙ ከ200 እስከ 300 ቤተሰቦችን ተጠቃሚ የሚያደርግ ነው። እንዲሁም ወደ ስድስት ተቋማት አሉ። አምስት የእምነት ተቋማቶችና አንድ ትምህርት ቤት 600 ተማሪ ያለበት ትምህርት ቤት አለ። እሱን ተጠቃሚ ያደረግንበት ሁኔታ ነው ያለው። እንግዲህ በቀጣይ ይህንን ስራዎች መስፋፋት አለባቸው ነው። በአጠቃላይ ይህን ፕሮጀክት ለማጠናቀቅ ወደ 25,000 ሚሊዮን አካባቢ ነው የፈጀውና በጣም አዋጪ የሆነ ቴክኖሎጂ ነው። አንዴ ከተጠገነ፣ አንዴ ከተተከለ በኋላ በትንሹ ወደ 25 ዓመት አካባቢ ያገለግላል። በቀጣይ እንግዲህ ከኛ የሚጠበቀው operational manual አዘጋጅተናል። እንዴት አድርጎ በቀጣይ ማስቀጠል እንደሚቻል፣ ኦፕሬተሮችን ማሰልጠን፣ የአካባቢ ህብረተሰብ ማሰልጠን፣ እንዲሁም የኤሌክትሪክ ታሪፍ እናወጣና በራሱ መንገድ እንዲሄድና ራሱን እንዲችል የራሳቸው ባንክ account እንዲኖራቸው ይደረጋል። ያን ደግሞ በቀጣይ ሳምንታት የምንጀምረው ስራ ነው የሚሆነው።
ፕሮጀክቱ ከዚህ በፊት የነበረውን የኃይል እጥረት በሚቀርፍ መልኩ የተገነባ መሆኑንም ያስረዳሉ።
ዋናው ዓላማ አሁን ለጊዜው ይሄ ህዝብ ብሔራዊ grid ተጠቃሚ እስኪሆን ድረስ ኤሌክትሪክ ተጠቃሚ እንዲሆን ነው። ግን መልካምና ጥሩ አጋጣሚ ምንድነው? ብሔራዊ grid ደግሞ ሲመጣ ቀጥታ መስመሩ እንደምታዩት ከዋናው መስመር ጋር እንደገና ማገናኘት ይቻላል። Net metering የሚባል ነገር አለ። Net metering ምንድነው? ብሔራዊ grid ሲኖር ወደ ብሔራዊ grid ይገባል። ብሔራዊ grid ደግሞ ከሌለ ይዘጋና ይሄ አካባቢ ህዝብ እንዲጠቀም ይደረጋል። ሌላውና መልካም እድል እዚህ ጋር ወንዙን እንዳያችሁት ነው፣ እንግዲህ ትንሽ ውሃን የጠለፍ ነው። ማሳደግም ይቻላል። እስከ 50 ኪሎዋት ድረስ በማሳደግ ወደ 600 ቤተሰቦች ተጠቃሚ ማድረግም ጭምር እንደሚቻል ነው። ለምንድን ነው 300 ላይ ብቻ ያቆማችሁ ከተባለ ይሄ ነገር ከተሰራ ዲዛይኑ የዛሬ 7 ዓመት አካባቢ ነው። By the way ይሄ ፕሮጀክት የመልካም አስተዳደር ችግር የነበረበት ፕሮጀክት ነው። ፕሮጀክቱ ተጀመረ፣ site ተመረጠ፣ ለህብረተሰቡ ቃል ተገባ። ከዛ በኋላ ምንም ነገር አልተሰራም። እኛ ነው በእኛ ባለፈው ዓመት መተን እንዳጋጣሚ ጉዳዩን ስናይ ችግሩን ለመፍታት ባደረግነው ጥረት የተነገረን ከፍተኛ የሆነ የመልካም አስተዳደር ችግር እያስከተለ ያለ ፕሮጀክት መሆኑን ከተገነዘብን በኋላ ወደ ስራ ነው የገባነው። እኛም ቢያንስ አንድ ዓመት አካባቢ ነው የፈጀብን። ይሄ የሚሆንበት ዋና ምክንያት እንግዲህ ያው አንዳንዴ business as usual የሚባል የፋይናንስ አሰራር ስርዓትና የቢሮክራሲ ስርዓቱን ያቆየን እንጂ ቢሮክራሲ ባይኖር ኖሮ ይሄ ፕሮጀክት በትንሹ በ3 ወር ውስጥ ሊያልቅ የሚችል ፕሮጀክት ነው። ስለዚህ አዋጭ የሆነ ፕሮጀክት ነው። በቀጣይ ይስፋፋል ፕሮጀክት ነው። ዋናው ዓላማችን ቅድም እንዳልኩት ህብረተሰቡ እዚህ የንጹህ ኤነርጂ ተጠቃሚ እንዲሆን ነው። ለማስተማሪያም ጭምር ነው። ከዚህ በታች አሁን ከዚህ ሌማር ወንዝ በትንሹ ስድስት እና ሰባት site ኦችን አጥንተናል። ተመሳሳይ የሆኑ በቅርብ ርቀት ላሉ ህብረተሰብ ተጠቃሚ ማድረግ አቅም አለው።
ስለዚህ ማስተማሪያም ጭምር ነው ይሄ site እና በሚቀጥለው ዓመትም እዛው አካባቢ ማነው አመካ የሚባል ወንዝ ላይ ተመሳሳይ ስራ ለመስራት እያሰብን ነው። እነኚህ ሁለቱ ስራዎችን ከሰራን፣ ህብረተሰቡን ካሰለጠን፣ ህብረተሰቡ ራሱ በቀጣይ ከወረዳው ህዝብ ጋር፣ ከወረዳው አመራር ጋር፣ ከቀበሌው አመራር ጋር በመሆን የስራ እድል ፈጠራ ይፈጥራል ነው። በራሳቸው ሰዎች መጥተው እንዲተክሉ ሰዎችን ጭምር እናሰለጥናለን ነው፣ ባለሙያዎችን እናሰለጥናለን ነው። ስለዚህ ምንድነው፣ አንደኛ ኤሌክትሪክ ተጠቃሚ ያደርጋል፣ ሁለተኛ ማሳያ ነው፣ ሰርቶ ማሳያ ነው። ሶስተኛ ደግሞ በቀጣይ የስራ እድል ጭምር እንዲፈጠር በር ከፋች የሆነ ፕሮጀክት ነው። በቀጣይ እንግዲህ ያቀድነው እቅድ በ65% ህዝባችን ከዋናው ብሔራዊ grid ኤሌክትሪክ ተጠቃሚ እንዲሆን ነው። ቀሪው 35% ደግሞ off grid ቴክኖሎጂ እንደ ልክ እንደ micro hydro፣ እንደ pico hydro እንዲሁም እንደ mini solar ተጠቃሚ በማድረግ ከብሔራዊ grid በከፍተኛ ርቀት ላይ ያለው ህብረተሰባችን ለ productive use፣ በተለይ ምርትና ምርታማነትን ከማሳደግ አንጻር በማብሰያነት እንዲጠቀሙ፣ ወርክሾፖች፣ የእንጨት ስራ፣ የማቀዝቀዣ ስራ፣ የግብርና ስራ በአጠቃላይ እንዲጠቀሙ እናስባለን። ከየት? ከ off grid 35% ህዝባችን። ስለዚህ ሰፋ ያለ እቅድ ነው ያለን። በእርግጥ ይሄን ፕሮጀክት ለማሳካት፣ ይሄን ፕሮግራም ለማሳካት በጣም ከፍተኛ የሆነ ብር ይጠይቃል። ከልማት አጋሮቻችን ጋራ በብድርም በምንም እየሰራን እንገኛለን። አሁን በ2017 ዓመተ ምህረት ከተሳካልን ሶስት አካባቢዎች ለመስራት እንሞክራለን። ተመሳሳይ አንድ ሰባት አካባቢ ጥናት እናካሄዳለን። ያው ጥናቱ ስናካሄድ እንግዲህ ከአካባቢው ህብረተሰብና ከወረዳዎችና ከዞን አስተዳደሮች ጋር ነው። ጥናቱን አቅምን መገንባት ስላለብን፣ አቅምን ገንብተን እኛ መውጣት ስላለብን ጥናት እናካሄዳለን። ከዛ በኋላ ከተሳካልን እና አንዳንድ ችግሮች ካልገጠሙን ሶስት site ኦች፣ አንደኛው አመካ እዚህ ክልል ላይ አመካ ወንዝ ላይ፣ ሌላው ደግሞ አማራ ክልል ላይ አንድ፣ ሌላው ደግሞ ኦሮሚያ ወደ ጅማ አካባቢ ሶስት አቅደናል። ሶስቱ እንግዲህ ሰርቶ ማሳያም ጭምር ነው። ቅድም እንዳልኳችሁ ያለውን የኤሌክትሪክ እጥረት ለመቅረፍ ብቻ ሳይሆን በቀጣይም ተመሳሳይ ፕሮጀክቶች እንዲሰሩ the same replica እንዲደገም ህብረተሰቡን ለማስተማር፣ plus ደግሞ ወጣቶች ከዛ ተምረው ራሳቸውን ችለው የስራ እድል ፈጠራም ጭምር እድል እንዲፈጥሩ ጭምር የታሰበ ነው።
በአሁኑ ወቅት መንግስት የተለያዩ የልማት ተግባራትን እያከናወነ መሆኑን የተናገሩት ዶክተር ኢንጂነር ሱልጣን ወልይ የአካባቢውን ህብረተሰብ የልማት ጥያቄዎችን ደረጃ በደረጃ ለመመለስ ይሰራልም ብለዋል።
ይህ ፕሮጀክት እንግዲህ ጅማሮ ነው። ወደ 20 ኪሎዋት የሚያመነጨው፣ እንደ አስፈላጊነቱ ደግሞ በቀጣይ በእጥፍም ሊያድግ ይችላል ጥናቶች እንደሚያሳዩን። ስለዚህ በተቻለ መጠን ይህን አካባቢ ህዝብ የኤሌክትሪክ ተጠቃሚ እንዲሆን ጥረቱ አለ። በመቀጠል እንግዲህ ልማት ሁሉ ጊዜ አያልቅም። የልማት ፍላጎት ዘርፈ ብዙዎች አሉ። የተጀመሩ የመንገድ ስራዎች አሉ፣ የውሃ ስራዎች አሉ፣ የጤና ስራዎች አሉ። ከሚመለከታቸው አካል ጋር ተገናኝተን ተደራርበን ማድረግ ያለብን በሙሉ የምናደርግ መሆኑን በዚሁ አጋጣሚ እገልጻለሁ።
ይህ ተመርቆ አገልግሎት መስጠት የጀመረው የለመሬ ኤሌክትሪክ ኃይል ማመንጫ ፕሮጀክት የአካባቢውን ማህበረሰብ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን እንደሚያሳድግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ተወካይ አቶ ንጉሴ አስረስ ተናግረዋል።
የለመሬ ፒኮ አነስተኛ የ hydro power ግንባታ ተጠናቆ ወደ አገልግሎት የምንሻገርበት ይህ ወቅት አካባቢያዊ፣ ክልላዊና ሀገራዊ የኢኮኖሚ ልማቱ ለማፋጠን የኤሌክትሪክ ኃይል አቅርቦት ወሳኝ የሆነበት ወቅት እንደሆነ እንገነዘባለን። በዚህ ወሳኝ ምዕራፍ የዚህ አነስተኛ hydro power ግንባታ ተጠናቆ ለአገልግሎት መብቃት በመቻሉ እንኳን ደስ ያለን፣ እንኳን ደስ ያላችሁ። የጊቤ ወረዳ በርካታ ጸጋዎች የተሞላ፣ ተረጂነትን ለመቀልበስ በሚደረገው ትግል በቤተሰብና በወረዳ ደረጃ የምግብ ዋስትናን ከማረጋገጥ ባሻገር በሀዲያ ዞን እና በማዕከላዊ ኢትዮጵያ ክልል የምግብ ዋስትናን ለማረጋገጥ በሚደረገው ጥረት የበኩሉን አስተዋጽኦ ያበረክታል ተብሎ የሚጠበቅ ወረዳ ነው። ሰሞኑን በክቡር ርዕሰ መስተዳድራችን ሃንዶሽ የአነስተኛ መስኖ ፕሮጀክት ምርቃት ወቅት ባስተላለፉት መልእክት መሰረት መላው የወረዳው ሕዝብ እነዚህን የልማት ስራዎችን አጠናክሮ መቀጠል ይጠበቅበታል። የሕዝባችን መሰረታዊ ጥያቄዎች ከሆኑት ጉዳዮች መካከል አንዱ የሆነው የኤሌክትሪክ ኃይል ፍላጎት ለማሟላት በብልጽግና ፓርቲ የሚመራው መንግስት ዘርፈ ብዙ ጥረቶች እያደረገ ሲሆን፣ በዛሬው ዕለት ተመርቆ አገልግሎት መስጠት የሚጀምረው የለመሬ ፒኮ አነስተኛ hydro power ግንባታም መንግስት ለሕዝቡ ጥያቄዎች ምላሽ ለመስጠት እያከናወናቸው ከሚገኙ ተጨባጭ ተግባራት መካከል አንዱ ነው። ይህ አነስተኛ hydro power ቅድም እንደተነገረን 20 እና ከዛ በላይ ኪሎዋት የሚያመነጭ ሆኖ ከ200 ቤተሰቦች ከዚህ በላይ ቤተሰቦችን እንዲሁም የሃይማኖት፣ የትምህርት፣ የንግድና ሌሎችንም አገልግሎት ሰጪ ተቋማት የኤሌክትሪክ አገልግሎት የሚሰጥ በመሆኑ እንደ አንድ እምርታ የሚጠቀስ ነው። ስለሆነም መንግስት የህዝቡን አቅም በማስተባበር የየአካባቢውን ጸጋዎችና እድሎች ወደ ልማትና ውጤት ለማሻገር የጀመረው ጥረት አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ እየገለጽኩ፣ መላው የክልላችን ህዝብም ከመንግስት ጎን በመሰለፍ የለውጡን ሂደት ለማፋጣን እያደረገ የሚገኘው ጥረት እንዲያጠናክር ጥሪዬን አቀርባለሁ።
ለአንድ ሀገር እድገትና ልማት የኤሌክትሪክ መኖር ሚናው የላቀ በመሆኑ ግንባታው ተጠናቆ ለአገልግሎት እንዲውል አስተዋጽኦ ያበረከቱ አካላትን አመስግነዋል። ይህ ፕሮጀክት የህብረተሰቡን የኤሌክትሪክ ፍላጎት ከማሟላት ባሻገር የአካባቢውን የተፈጥሮ ሀብት ልማት በማሳደግ ያለው ድርሻ የጎላ መሆኑን የሀዲያ ዞን የብልጽግና ፓርቲ ኃላፊ አቶ ይርጋ ሀንዲሶ ገልጸዋል።
እንደነዚህ አይነት የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ምላሽ ለመስጠት የሚሰሩ ፕሮጀክቶች በዝቅተኛ ደረጃ ከራስ አቅም ጀምሮ በወረዳ፣ በዞን፣ በክልል፣ በፌዴራል መንግስት ደረጃ እንደየፕሮጀክቶቹ ስፋትና የሚጠይቁት የፋይናንስና የቴክኒክ ሁኔታ እየታቀዱ የሚሰሩ ሲሆን፣ በዛሬው ዕለት እየተመረቀ ያለው የለመሬ አነስተኛ ሞዴል hydroelectric power ም በኢፌዴሪ የውሃና ኤነርጂ ሚኒስቴር በ2010 ዓመት አካባቢ ታቅዶ ከ25 ሚሊዮን ብር በላይ በጀት ተመድቦለት ሙሉ ሙሉ ስራው የሚያስፈልገው ወጪ የቴክኒክ ስራ ጨምሮ ተሸፍኖ በዛሬው ዕለት ለምርቃት እንዲበቃ እውን ሆኗል። ይህም ፕሮጀክት የፌዴራል መንግስት በዚህ ደረጃ ሰርቶ ሲያስረክብ ያለን ምስጋና የላቀ መሆኑን እያነሳሁኝ፣ ከዚህ ጋር ግን አያይዤ ማንሳት የምፈልገው ቅድም አባቶቻችን ሲመርቁ የሚያነሷቸው አንዳንድ ነገሮች ነበሩ። ይሄንን ትልቅ ስራ ሰርታችሁ ብርሃን ስታሳዩን ያለን አክብሮትና ምስጋና የላቀ ሆኖ፣ ነገር ግን እዚህ ቀበሌ ውስጥ በሀዘንም በደስታም የምንገናኝ፣ አብረን ለዘመናት የኖርን፣ ደስታውንም ያጋጠሙ ችግሮችንም በጋራ የምንጋራ የምንጋፈጥ ከ2000 በላይ አባወራችንና ቤተሰቦች አለን። ዛሬ የተሰራው ፕሮጀክት ምንም እንኳ ከ300 በላይ አባወራዎችን ቤታቸው ላይ ብርሃን እንዲበራ፣ ልጆቻቸው ከኩራዝ ጭስ ወጥተው ጤናቸው ተጠብቆ ትምህርታቸውን በአግባቡ እንዲያጠኑ ያስቻለ ቢሆንም፣ ቅድም እንደሚገለጸው በተወሰነ ደረጃ ለመስኖ ፓምፕ ጭምር፣ ኃይሉን አጠቃቀም ከቻልንበት ለወፍጮ ጭምር፣ ለሌሎችም በርካታ አገልግሎች እጃችን ላይ ካለው ስልክ ጀምሮ ቤታችን ላይ እስካለው ቴሌቪዥን እስከ ምግብ ማብሰል ድረስ ይህንን ሁሉ እድል አምጥታችሁልን፣ ነገር ግን በዙሪያችን ላይ ያሉ ሌሎች ወገኖቻችን እኛ በርቶልን እነሱ ሲቀሩ ሙሉ አይሆንልንምና በሚቻላችሁ አቅምና በምታገኙት እድል ሁሉ ይህንን አደራ ተቀብላችሁ ሄዳችሁ ሁላችንም የዚህ ብርሃን ተጠቃሚ እንድንሆን እንድታደርጉልን የሚል ምርቃታቸው ላይ ሀሳብ አንስተዋልና ለክቡር ሚኒስትር ዴኤታው ይህን ሀሳብ ማጋራት ፈልጌ ነው።
ለረዥም ዓመታት መብራት በማጣታቸው ምክንያት እጅግ እንደተቸገሩና አሁን ግን ይህ ፕሮጀክት ተሰርቶ በመጠናቀቁ እጅግ መደሰታቸውንም የአካባቢው ነዋሪዎች ተናግረዋል።
ያው ከኢለጌን ሄኑምስ ያው ኩራዝኔ ሙሌ ዘመናዊ ልውኔ በሽል ወጬ ፊሶ ልውኔ ኤዶኔ ሁኔት እን በሽል ሀዊኑሙ የኑም ጨናንቁሙ የኑም።
ከዚህ በፊት መብራት ባለመኖሩ በጣም ተቸግረን ነበር። በዚህም ተማሪዎች ለማንበብ ኩራዝ ሲጠቀሙ ጭስ ያስቸግራቸው ነበር። እህልም ለማስፈጨት ወደ ሩቅ ቦታ እንሄድም ነበር። አሁን ላይ ግን መብራት በማግኘታችን በጣም ተደስተናል።
የመብራት አገልግሎት በሁሉም አካባቢ እንዲስፋፋ መንግስት የበኩሉን እንዲወጣም እንጠይቃለን።
Kannen lageen ባህላዊ ሁኔታ በሽል ሐቅን giirinne አዋጥናም he'num። Eyannisim ቀጥላ ኩራዝ giirin አዋጥናም he'num። Eyannisim ቀጥላ ሶለርን አዋጥናም he'num። Eyannisim ቀጥላ ከባ ዋ ኒን ዋ ዶልኤባ።
ከዚህ በፊት ባህላዊውን መንገድ ተከትለን በእንጨትና በኩራዝ ነበር ብርሃን የምናገኘው። አሁን ግን ይህ የኤሌክትሪክ ፕሮጀክት ተሰርቶ አገልግሎት መስጠት መጀመሩ አስደስቶናል።
ውድ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን በገሰዳና ኮዳዳ ቀበሌ በኢፌዴሪ ውሃና ኤነርጂ ሚኒስቴር የተሰራውን የአነስተኛ ኃይል ማመንጫ ፕሮጀክት ማስመረቂያ ፕሮግራም አስመልክተን ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ እንዲሆን ተመኘን። ሰላም።